ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የቤተኛ ፕሮግራም አድማጮች፣ እንደምናላችሁ፣ እንዴት ሰነበታችሁ? የቤተኛ ፕሮግራም ለአንድ ሰዓት ያህል አብሯችሁ ሊቆይ ነው። እናንተም በቻላችሁት መጠን ከኛ ጋር እንድትሆኑ፣ ፕሮግራሞቻችንን እንድትከታተሉ፣ ከቻላችሁም እንድትሳተፉ፣ ሀሳብ አስተያየቶቻችሁን እንድታደርሱን በአክብሮት እንጠይቃለን፣ እንጋብዛለን።
ሲሄድ በቃ ቄሶች አሉ፣ ጸበልተኞች ተሰብስበዋል። ከዛ በጣም ያመመው ነበር የመሰለኝ። ከዛ ልጄን የሆነች ሴት አቅፈዋለች። እኔ እንድረጋጋ ነይ ወደዚህ ምናምን ብለው ሲሉኝ እስኪ ዞር በሉ ልቀቁኝ ምናምን ብዬ ለቤት ልገባ ስል ያዙኝ። አባ ገዝቼሻለሁ እንዳትገቢ ምናምን አሉኝ። ከዛ ምን ማለት ነው ልቀቁኝ እገባለሁ ምናምን አልኩኝ። ከዛ ስገባ እሱ የሆነ ነገር ሸፍነውታል።
ከህፃንነቷ ጀምሮ በሐዘን ላይ ሐዘን፣ በስቃይ ላይ ስቃይ፣ በችግር ላይ ችግር ሲደራረብባት የከረመችው የእኛ ባለታሪክ ረድኤት አየለ በሚያሳዝን ሁኔታ ባሏን በሞት አጥታለች። የጸረ HIV መድኃኒት ፈጽሞ መጀመሪያ ያልፈለገውና በስነ ልቦና በጣም የተጎዳው የምትወደው ህይወቷ የልጇ አባት ከመከራ ያወጣት ይህ ሰው ረድኤትን ሐዘን ላይ ጥሏት አልፏል። ጠበል ቦታ ቆርቆሮ በቆርቆሮ የሆነች ትንሽ ቤት ውስጥ የባሏ ሬሳ የነበረበት የሳር ፍራሽ ላይ ከነ ልጇ ተኮራምታ ቁጭ ብላለች። በምንም መንገድ ሐዘኗ ሊወጣላት ያልቻለው ረድኤት ለእኛም ስትነግረን ቀለል ይላት ይሆናልና እስቲ የዛሬውን የመጀመሪያውን ክፍል ታሪክ እናድምጣት። ሁለተኛው ክፍል ቆየት ብሎ ይቀርባል።
እሱን ለማኖር የእሱን ህይወት ለማቆየት ብዙ ሞክሬያለሁ። ዛሬ አድሮ ነገ ሳየው በቃ ደስ ይለኝ ነበር። ለአንድ ቀን ሲያድር ለእኔ ተስፋ ነበር። እግዚአብሔር ደግሞ በሆነ ታምር እሱን በጣም ተስፋ ስለነበረው ይድናልን ብዬ አስብ ነበር። ማለት እኔ መታመሜንም ረስቼው ነበር። ያ የምወደው ያመሳሳለት የነበረው ሰውዬ በድን ሆኖ የሆነች ነጭ ነጠላ አልብሰውት ጸበልተኛው ብር አሰባሰበ፣ ሰሌን ተገዛ። የኔ ውድ በዚህ ነው ተጠቅልላ የምትቀበረው አንተ ምናምን ብዬ እንደዛ ሲጠቀልሉት ያችን የቀረችውን አጽሙን አይቼዋለሁኝ። እና በዚህ ነው በቃ ተቀብረህ አንተ የምትቀረው፣ አፈር የሚበላ በዚህ ነው። እሱን ልቀብር እንደሆነ ሳስብም ማመንም አልፈለግኩም። ሬሳውም ከኔ ጋር እንዲቆይ ፈለግኩ። ማለት ሬሳው ከኔ ጋር አንድ ቀን ቢያድር መሞቱን ባረጋግጥ፣ ግን አይሆንም፣ ህጉም አይፈቅድም። ሲቀጥል ደግሞ ሲሞት እንዴት ነበር እና አንገቱን ቀና አድርጌ አይዞ ባልኩት ኖሮ እና አንድ ሌሊት እንኳ ከሱ ጋር ህይወቱና ነፍሱ ስጋው ስትለያይ ያልነበርኩ ከሱ ጋር እንደዛ ሲጨንቀው ሲያጠጥር አንገቱን አቅፌ አይዞ ባልኩት ኖሮ ሞትን እንደሚያሸንፍ በነገርኩት ኖሮ ዛሬም ይለበልበኛል። እንደዛ ድህነት ስለነበረብኝ አይደለም፣ ማንም ስላልነበረኝ አይደለም። ፍታት ተፈታለት። ግን የእሱን ስም ጠርቼ ማለቅስ እኔ ብቻ ነኝ። ግን እኮ ብዙ ዘመድ ነበረው፣ ብዙ ወገን የሚያለቅስለት ነበረው። ምን እንደምልም አላውቅም። ብቻ ልጄን አዝያለሁ። እኔም ብሎ የሚደግፈኝ ሰውም የለኝም። ልትወድቂ ስትይ እኮ የሚደግፈኝ ሰው ያስፈልጋል። ራሴን ነው እንደ ብረት ዝም ብዬ ራሴን ይዤ ነው የቆምኩት። እኔን አይዞሽ በቃ ያልፋል እኮ የሚልሽ ሰው ትፈልጊያለሽ። ሀዘንሽ እንዲወጣልሽ ቁጭ ብለሽ ቁጭ ብለሽ ሀዘንሽን ማውጣት አለብሽ አይደለ? አላውቀውም። እሱንም ታጅቦም አልተቀበረም። እንደ ብድኔ ብቻዬን የቀበርኩት። በዛች በሰሌን ጥቅልል አድርገው ያችን የቀረችውን አጽሙን ማለት ነው የቀረችው ሰውነቱ ተጠቅልሎ ምስራቅ ፀሐይ መውጫ ገብርኤል ቤተክርስቲያን ተቀበረ ማለት ነው። እዛው ጸበል ቦታ ነው የሆንኩት። የትም አልሄድም፣ የት እሄዳለሁ? ጸበል ቦታ ሆንኩ። እሱ የሞተባት ፍራሽ ላይ እሱ የሞተበት ፍራሽ ላይ ተመልሼ እኔ ቁጭ አልኩ ማለት ነው ከነ ልጄ።
ጸበልተኞች አብረውኝ አደሩ። ግን አብረውኝ ሲያድሩ እፈልግ ነበር፣ እሱ አለ ብዬ አስብ ነበር። ጸበል ቦታ ሄዶ ይመጣል ብዬ እጠብቅ ነበረ። እንደዛ አጽሙ እንደቀርቶም አንደበቱም እንደተያዘ አይቻለሁ። ግን መሞቱን አላመንኩም። ሲሞት ስላላየሁት ይሁን አላውቅም። ነጋ። ለእኔ ሌላ መከራ ነበረ ሲነጋ። ተነሳው፣ እህል በላሽም ያለኝ የለም። አይዞሽ አደርሽ ወይ በረታሽ ወይ የሚለኝም ሰው የለኝም። ልጄን ደረቅ ጡቴን እያጠባሁ የለውም፣ ጡቴ ደረቅ ጡት ነው። ምንም ምግብም አልበላሁም። በላሽ ያለኝም ሰው የለም። ብቻ ልጄን አዝዬ 12 ሰዓት ሲሆን ሄድኩኝ እዛ ቀብሩ ቦታ፣ የተቀበረበት ቦታ ይቅርታ እንዲያደርግልኝ ልጠይቀው ነው የሄድኩት። ማለት ስላደረግኩበት ነገር፣ ስለሆነው ነገር በእኔ ነው እሱ የሞተው። እኔን ላድን ብሎ እሱ ሞተ። እኔን ከመከራ ላውጣ ብሎ እሱ ጭራሽ ህይወቱን ነው ማለት ይሄ ኑሮ እንኳ አይደለም መከራ የደረሰበት። እኔ ኑሬ መከራ ሲደርስብኝ አይደል ከመከራ ያወጣኝ። እሱ ግን ኑሮ አይደለም መከራ ውስጥ የገባው፣ ሞትን ድረስ ነው መከራ ያለ እና ይቅርታ ልጠይቀው ነው የሄድኩት። ሁለተኛ ነገር ደግሞ እደሪ እያለኝ ስላላደርኩኝ፣ ሲሞት እንኳን እንዳየው ስላላደረግኩኝ በቃ ይቅርታ እንዲያደርግልኝ ልጠይቀው ነው የሄድኩት። ለካ አባ አይተውኛል፣ ለምን እንዳዩኝ አላውቅም። ማለት ልክ እንዳልነበርኩም ተረድተዋል መሰለኝ እና እዚያው የቤተ ክርስቲያን እንትን ናቸው፣ ጥበቃ ነገር ናቸው፣ ስልጣንም አላቸው፣ ቄስ ናቸው። እና የኔ ነገርም እያሳሰባቸው ነበረ መሰለኝ። መጡ ከኋላዬና ያዙኝ። እሳቸው ነይ ልጄ ምን ታደርጊያለሽ እዚህ ያሉኝ። አባ ልቀቁኝ። እንዴ ምንድን እያደረግሽ ነው? ልጁን ልታስለክፊው ነው? አዝየዋለሁ። ለእግዚአብሔር አትታዘዥም፣ ተነስሽ ገዝቼሻለሁ ብሎ መስቀላቸውን አወጡ ማለት ነው። ሲያወጡ እሺ በቃ አልኩኝና ሄድኩኝ ወደዛ። ተይ በቃ ልጄ የፈለገውን የሆነለት፣ የአርሴማ ቀን ከሞትኩኝ ሬሳዬ እንዳታሳድሩ አባ ብሎኛል። የአርሴማ ቀን ሞተ፣ በቃ የፈለገውን የሆነለት፣ ተይ በቃ ከፈጣሪሽ ጋር ትጣይ። ፈጣሪ የቱ ጋር ነው ያለው አልኳቸው። በቃ የዛን ቀን አፌን ሞልቼ እግዚአብሔር የቱ ጋር ነው ያለው አልኳቸው። በዚህ ልክ እያመነው እግዚአብሔርን፣ እግዚአብሔር እኮ እሱን መማር ማዳን ነበረበት። እምነትና ጸበሉን እየበጠበጠ እየጠጣ ሰውነቱ እየተቆረሰ ሲወጣ በደም መልክ ምነው አጋንንትን አላወጣለት። ከዛ እሳቸው መከሩኝ ከ2 ሰዓት በላይ ግን ጤነኛ አይደለሁኝም እና ተመልሰሽ እንዳትመጭ ሲያሉኝ እኔ ሐውልት ይሰራልኝ ብሎ ቢለኝ እርዳታ ሰባስቤ ያሰራለታለሁ። አይፈልግም ልጅ ያሉ ይሰራለት አባ እንደው በእግዚአብሔር በእግዚአብሔር እንደው በእመቤቴ ይዤታለሁ ይሰራለትና እኔ እየመጣሁ ቢያንስ ላውራው ላልቅስ እሱ ላይ መጥቼ መሄጃ የለኝም እኮ እኔ ሲከፋኝም እኮ የትም አልሄድም፣ ስደሰትም እኮ የትም አልሄድም እና እየመጣሁ ሐውልትሽ ዝም ብሎ የሆነች እንትን ያድርጉና ሐውልት ይሰራለት ስሉኝ ቃል ነው ቃል እጠብቃለሁ የሞተን ሰው ቃል ገብቻለሁ አልሰራም አሉኝ። ልጄ አታስገድጅኝ አሉኝ ማለት ነው። ከዛ እንዴ ልተኛ በእንቅልፍ በህልሜ እየመጣ አይዞሽ ይለኛል፣ እኔ ደህና ነኝ ይለኛል። ሁሌ ሲናፍቀኝ ይመጣል። የቅዠት ኑሮ ነው የምኖረው እድሜ ልኬን። አባ ብር አሰባስበዋል፣ ቤት ፈልጊ፣ በቃ ቤት ይከፍራ ይከፈልሻለሁ፣ ትረጋጊያለሽ ምናምን አሉኝ። የት ነው ወይ ሰፈር ነው ቤት እንድንከራይ የምትፈልጊው፣ የት ነው መኖር የምትፈልጊው ሲሉኝ ድሮ የነበርንበት ቤት ውስጥ መጀመሪያ ይዞኝ የሄደው ቤት ውስጥ ሌላ ማቀውም አካባቢ ስለሌለ ማለት ነው። ተመልሼ የሄድኩኝ እነሱ ጋር አከራይ በጣም ጥሩ ሴት ነች። መጀመሪያ ይዞኝ የሄደው ቤት እዛች ጥንጧ ቤት እና እዛው ተከራይተን እዛው ነው የወርለድ ነው እዛው ነው የኖር ነው። ስመጣ በጣም ደነገጠች። ምን ሆነሽ ነው? ምንድን ነው? በጣም ተጎሳቆያለሁ። በጣም ከእኔ ደግሞ የባሰ ልጄ በጣም ታሟል። ሲቀጥል ደግሞ ተስፋ የቆረጠ ሰው አይነት ነው የምታየኝ እሷ። ምክንያቱ እዛ ተስፋዬን፣ መወደውን ፍቅሬን፣ መጠጌን፣ መጠለዬን ቀብሬ ነው የመጣሁት። ማለት አለሜን ነው እዛ ቀብሬ የመጣሁት። በቃ ቤት እንዲፈልጉልኝ ነው የመጣሁት። ለመኖር እንደፈለኩም አላውቅም፣ ብቻ መጣሁኝ። ከዛ ነገርኳት። ስነግራት በጣም አዘነች፣ አለቀሰች። ምን ነው ምን ነው ምን ነው ልጄ ምን ነው ባልወልደውም እኮ ልጄ ነው አብሬሽ መቅበር መቆም አልነበረብንም? ምን ነው ምንድን ነው ግን ምን ሆኖ ነው ሲሉኝ፣ አይ አላወቅኩም። እና ይሄ ሁሉ ጊዜ እኛም እኮ ጠፋን፣ አልመጣንም፣ አልጠየቅናችሁም፣ አይ የባድ ነገር እኮ ምናምን አሉና በራሳቸው አዘነች። ከዛ በቃ እኔ አሁን በቃ አስከሬን የወጣበት ፍራሽ ላይ ተኝቼ ያደርኩት እዛች ሳር ፍራሽ ላይ እዛ ጸበል ቦታ እና ትንሽ ልጄንም እያመመው ነው እና ልጄን ስታዩ ደግሞ በጣም አዘነች። ምን ሆኖ ነው ምንድን ነው የተፈጠረው? በቃ ምናምን አለች። ያ የሚያምር ቆንጆ የነበረው ልጅ ተጎሳቁሎ እንደዚህ በእንትን ጠቅልዬ ነው የያዝኩት። ከስቷል በጣም እዛ ጸበል ቦታ ራሱ ወይ የእሱ መሞት ወይ የልጅ መሞት ነበር ስጠብቅ የነበረው በሰዓቱ ራሱ። ከዛ ስትለኝ አይ ትንሽ አሞታል ምቾትም ስላልነበረ ምናምን ስላት በቃ እሺ ቤት እንፈልጋለን አለችና ተሮርጣ ጎረቤት ቤት ተገኘ። ያኔ ደግሞ ቤት እንደዚህ ቶሎ ነበር የምታገኘው። የቀረው ዕቃዬ ምናምን ተደርጎ እዛው ሰፈር ውስጥ ቤት ተከራየሁኝ። ከዛ አባም ያን ብር ከፈሉልኝ ሄዱ። ግን እኔ በቃ የሚያስጠላ ማለት ይሄ ሲኦል ውስጥ አላውቀውም፣ ሲኦልን ግን ሲኦል ውስጥ የተወረወርኩ ነው የመሰለኝ። እሱ የለም እንደዛ ታሞም እኮ ቢኖርልኝ ለእኔ ደስ ይለኝ ነበረ። ልጄ ያመዋል፣ ምግብ የለም ቤት ውስጥ ማለት የተወሰነ ብር ነው ሰጠውኝ ሄዱ። ሰውየውም የላቸውም፣ እዛው ጸበልተኛውን አሰባስበው ነው። የሚበላም የለም የሚጠጣም የለም። ሲቀጥል እሱ የለም፣ ምክንያቱ ከእሱ ጋር ነው እኔ መኖርን የማውቀው። የእሱ አለመኖር ያመኛል። ከዛ ደግሞ ልጄ ደግሞ በጣም ታሟል። በጣም እኔም እኮ አሞኛል።
እግዚአብሔር አንዳንድ ጊዜ ይገርመኛል። ለምን እኔ ራሱ እንዳልወደቅኩ፣ ለምን እንዳልታመምኩ፣ ለምን በቃ እኔ አላቅም። ማለት እግዚአብሔር ራሱ እኔ አላቅም በእኔ ላይ ለምን ያ ሁሉ ነገር ሆኖም ደግሞ ያንን ኖር ለምን እንደፈለገ። በጣም ታመመ ልጄ። በጣም ያስታውከዋል፣ ያስቀምጠዋል። የሚያስቀምጠው ነገር ራሱ በቃ የሰውነቱ ነው ተጎድቶ የሚጠባው የሚበላው የሚጠጣው ነገር አይደለም የሚያስቀምጠው፣ ውሃ በቃ ሰውነቱ ጥብ እያደረገ ውሃ፣ ጡቴንም ደግሞ የለውም፣ ጡቴን ይጠባና ወደ ላይ ይለዋል። ፊቱ በቃ ይሄ እንትን ብሏል፣ ቀይ ነበረ ግን በቃ ኩስቁልቁል ብሎ የለም ልጁ። ስራ መስራት አለብኝ፣ ህይወቴ እስካለ ድረስ ትንፋሴ እስካለ ድረስ ስራ መስራት አለብኝ። አከራዬን ልብስ የማጥብበት ቦታ ፈልጊልኝ ስራ መስራት አለብኝ ስላት፣ ወይ ምን ነው ረዱዬ፣ ምን ነው የኔ እናት አይዞሽ አለችና ከዛ ትኩስ እንጀራ አጥፋ ምናምን ሰጠች፣ እና ሽሮ በርበሬ ምናምን ቆንጥራ ሰጠች። ከዛ ፈልግልሻለሁ ትሰሪያለሽ ስራ አይዞሽ፣ ግን እሱን ሕክምና ማሳየት አለብሽ፣ ልጁ መታከም አለበት ምናምን አለች። አዎ ይታከማል ምናምን አልኳት። ከዛ ልብስ ማጠብ ጀመርኩኝ። እንደዛ በድን ሁኜ ልጅን ፎጣ ጥቅልል አድርጌ አስተኛዋለሁ። 2 ዓመት እኮ ሆኖታል። ግን እንደ ልጅ አይጫወትም፣ አይቦርቅም። ቁጭ ነው የሚለው። አሞታል፣ ወደ ላይ ወርታች ይለዋል። ምንም ወይ ቤት ቁጭ ባለበት እንቅልፍ ይወስደዋል።
ውድ አድማጮች፣ ባለታሪካችን ረድኤት አየለ ይኸው አሁንም መከራዋን እያየች ነው። ህመምተኛ ልጇን ይዛ በየሰው ቤት እየተንከራተተች ልብስ ማጠብ ጀምራለች። ከበሽታው በላይ ችግር፣ ረሃቡ፣ ብቸኝነቱ፣ አይዞሽ በርቺ ከጎንሽ ነኝ የሚላት አንድም ሰው አለመኖሩ ይበልጥ ሀዘኗን አክፍቶታል። ውድ አድማጮች፣ እናንተስ ሀሳብ አስተያየቶቻችሁን እስቲ ያድርሱኝ። በ0946 34 94 44 ወይንም በ0936 80 30 80 ላይ እጠብቃችኋለሁ። በነገራችን ላይ ረድኤትን ማግኘት፣ ማነጋገር፣ አለሁልሽ ማለት፣ በተለያየ ነገር ማገዝ ከፈለጋችሁ በዚህ ስልክ ደውላችሁ ስልኳን ልንሰጣችሁ እንችላለን። ሁለተኛው ክፍል የዛሬው ታሪኳ ይቀጥላል።
ያ የሆነ ያ ሁሉ ነገር ተቋቁሜ ማለት እኔ ሰው መልካም ነው ለሰው ልጅ አይደለም፣ ግን ሰው ደግሞ ለሰው ልጅ ደግሞ በጣም አደገኛ ነው። እኔ ባለፍኩበት መንገድ ስለ ሰው አውሪ ከተባልኩኝ ሰፈር ውስጥ ባሌ እንደሞተ ያውቃሉ። ትናንትና ያቺ ቆንጆ ሴት እንደነበርኩ ያውቃሉ። በቃ ሙሉ የሰፈር ሰው አወቀ HIV እንዳለብኝ ሙሉ የሰፈሩ ሰው። እና ሱቅ ላይ ሲሄድም መሸማቀቅ ጀመርኩኝ። ስለ እኔ የሚያወሩ ነው የሚመስሉኝ። እኔ ስለ ራሴ አንድ ቀን HIV ኖሮብኝ የሞት ይሆን ጭራሽ መሞትን ቀርቶ መታመምንም አላስብም። እኔ ለምን እንደሆነ አላውቅም። ስለ ሞቶ ባሌ አስባለሁ፣ በህይወት ላለው ልጅ አስባለሁ። እግዚአብሔርን ጠይቄው አላውቅም። ይሄ ለምን እንዲያረከኝ፣ ለምን HIV ኖሮብኝ፣ ለምን እንደዚህ በሽተኛ ሆንኩኝ ጠይቄው አላውቅም። መከራው በጣም ጎድቶኛል። በቃ ጉስቁልና ውስጥ ነው ያለሁት። ልብስ ማጠብ እኮ አቅም የለኝም፣ ግን በቃ በተቻለኝ አቅሜ እሰራለሁ። በቃ ስራዬን እሰራለሁ። እንደዛ እንኳን እንጀራ የምጋግርበት ቦታ እንኳን ስራዬን ይወዱት ነበረ። በቃ ጎበዝ ነኝ እኔ። ከዛ ልብስ ማጥባቸው ሰዎች የሰራሁትንም ያልሰራሁትንም እየከፈሉኝ አትምጭ ማለት ጀመሩ። ማለት የሰራሁት ላጠቡላቸውም ሰዎች በወር የሚከፍሉኝም ሳላጥብላቸው አትምጪ ማለት ጀመሩ። ከዛ ምን ተፈጠረ ምንድን ነው ብዬ ስል እና አንዳንድ ወሬዎች እሰማለሁ ስለ እኔ። እንደዚህ ሰፈር ውስጥ መግባባቸው ልጆች አሉ፣ ወጣት ልጆች ምናምን አሉ። እዛ ሰፈር ኖራ ነው ያለ ብዙ ጊዜ። ከዛ እኔ የምልሽ አንደኛዋ ማለት ነው በጣም ትቀርበኛለች፣ ተማሪ ናት እሷ፣ ጓደኛ ነን፣ እኩያ ነን። 18 ዓመቴ ነው የወለድኩት፣ 20 ዓመቴ ነው። እኔም ልጅ ነኝ። ያቺ ጓደኛዬ ተማሪ ነች። እኔ የምልሽ ረዱ አለችኝ ስላት ባለቤትሽ ምን ሆኖ ነው የሞተው? እኔ እኮ ከዚህ ሰፈር ራሱ ለምን ጠፉ ምናምን ብዬ ስል ጸበል ሄደዋል ምናምን፣ ለምን ጠየቅሽኝ ስላት አይ እሷ ባሏ በኤችአይቪ ነው የሞተው፣ እሷም HIV አለባት እያሉ ሰፈር ውስጥ ሲያወሩ ሰማሁ። እና እንዳታገኟት እያሉ ሲያወሩ ሰማሁ። እናቴም እንደሱ አለችኝ እንዳታገኛት። ከዛ ስትለኝ ነገርኳት፣ እያንዳንዱ ነገር ነገርኳት። ምክንያቱም አውቀዋል አይደለ? ከዛ እንደዚህ ነው እንደዚህ ነው እንደዚህ ነው ብለይ ስላት እኔም እኮ የሞተች እህት አለች ከቤት ውስጥ ዱርዬ ሆናብን ሄዳ እሷም እኮ በእንደዚህ ነው የሞተችው እና እናቴም ስትሰማ አዘነች፣ ግን እንዳታገኛት አለች። ከዛ ስትለኝ ታዲያ ለምን ታገኛለሽ? አታገኘኝ። ከዛ የበለጠ ከዛ ከሁሉ ከህመሜ የበለጠ ደግሞ ሰው የሚያደርግብኝ ነገር እንዴት ልቋቋም? እንዲህ በቃ አንቺ ድህነትም ኖሮብሽ ህመምም ኖሮብሽ ሀዘንም ኖሮብሽ በሽተኛ ልጅም ይዘሽ ሰውም ሳይወድሽ ሰርተሽን በጉልበትሽ እንዳትኖሪ እስኪ ንገሪኝ፣ የትኛው ልቻለው? እውነት የትኛውን ልቋቋመው? ሰው የሚያደርግብኝ ልቋቋመው? ድህነቴን ልቋቋመው? ሀዘኔን ልቋቋመው? ሱቅ ላይ ሲሄድ ብር ስሰጠው በእጄ በላስቲክ ነው ብሩን የሚነካው። የእውነት ላታምኚ ትችያለሽ። እቃ ያለው ራሱ ስጠይቀው እቃ የለኝም ይለኛል።
እንደዚህ ፈልጌ ነበር እንደዚህ ነው ምናምን ብዬ ስለው አይ የለም እና ሰላም የሚሉኝ የነበሩ ሰዎች እንደዚህ እየዞሩ እያዩኝ እንደዚህ እየዞሩ እያዩኝ ሩቅ እስከሚሄድ ድረስ እየዞሩ ነው የሚያዩኝ። እኔ እኮ ማለት እንደዛ ልጅ ስንከራተት እኮ እንደ ኢትዮጵያዊነቴ እንደ ማንነታችን እኮ የሚታዘንልኝ ሴት ነበርኩኝ። ያ ቆንጂዬ ባሌን እኮ ቀብሬ ነው የመጣሁት አይደለ? ያውቃሉ፣ እዛ ሰፈር ገና መጀመሪያ ወስዶ ሲከራይልኝ ያውቃሉ። አብረን እዛ ሰፈር ብዙ አመት ኑረናል። እኔ ምን አይነት ልጅ እንደነበርኩ ያውቃሉ። ባሌ ምን አይነት ሰው እንደነበረ ያውቃሉ። ማለት ጊዜው አስፈርቷቸው ሊሆን ይችላል፣ ልክ ላይሆን ይችላል አመለካከታችን። ግን በዛ ልክ ያ ሁሉ ነገር እኔ ላይ መደረግ አልነበረበትም። እንደ ኗሪ እንደ ሰፈሩ ሰው አንድ ሰው ተሽሎ ለእኔ አልተገኘም። ከዛም እንደ እግዚአብሔር ሆይ እንዴት ልኖር ይሻልኩኝ? በጣም ግራ ገባኝ። በቃ ስራ ቆምኩኝ። ልብስ አጠባም የለም ምንም የለም። ከዛ አንደኛዋ ልብስ የምታሳጥበኝ የነበረች ሴት መጣ ብር ትሰጠኛለች በየወሩ 50 50 ብር። ያኔ 50 ብር በጣም ብዙ ብር ነው። 50 50 ብር ትሰጠኛለች። ዝም ብላ መጣ ትሰጠኛለች። ከዛ እኔ እኮ ስራ ያልሰራሁበትን ብር ልትሰጭኝ አልፈልግም ስላት፣ አይ አውቃለሁ፣ እያንዳንዱ ነገር አውቃለሁ፣ በእኔም አትፍረጂ፣ ከጎረቤቶች ጋር መኖር አለብኝ እና ግቢ ውስጥም ደግሞ ልጆች አሉኝ፣ መንታ ልጆች አሏት፣ ልጆች አሉኝ፣ ልጅሽን ይዘሽ ስትመጪ ለእኔ ከባድ ነው አለችኝ። አይ እንዳትሰጪ ብሩን አልፈልግም አልኳት። ምንም እኮ የለኝም፣ ምን እንዳትሰጭኝ እኔ አልፈልግም፣ እየጠላችኝ እንድታደርግልኝ አልፈልግም። መጀመሪያ እኮ እንዲሰሙኝ ነው የምፈልገው። ችግሯ ምንድን ነው? ይቺ ልጅ እንደምን ሆና ነው እስኪ ምናምን ብለው እንዲሰሙኝ ነው የምፈልገው። መስማትም አይጠበቅባቸውም፣ አይተዋል። ያን የመሰለ ቆንጅዬ ባሌ ነው ቀብሬ የመጣሁት። እኔም ደግሞ ያችን የመሰለች ትንሽ ልጅ እንደዛ ማምሬ የነበርኩ ልጅ በሽተኛ ልጅ አቅፌ ነው ያለሁት። ጎረቤቶቿ ተጽዕኖ አድርሶባት ሊሆን ይችላል። ልጆች አሏት፣ ፈርታ ሊሆን ይችላል። ያን የነበረው አመለካከት ልክ አልነበረ ይሆናል። እሷ ላይ መፍረድ አልፈልግም። ግን እኔ አመጣ ብሩን ስትሰጠኝ አልፈልግም። እኔ ለማኝ አይደለሁም እኮ በቃ ሰርቼ በጉልበቴ እንዲከፍሉኝ ነበር የምፈልገው። ከዛ የመጨረሻ በቃ ታመመ ልጅ፣ በጣም ታመመ። ግራ ገባኝ። ምንድን ነው የማደርገው? ቤት ኪራዩም የተከፈለው አለቀ። እና አንድ ቀን ማታ አረሰውም መቼም ቢሆን በህይወቴ እኔ ተርቤ አውቃለሁ። የሚያስጠላ ራብ ተርቤ አውቃለሁ። የሚያስጠላ እንትን ብዬ አውቃለሁ። እና ጡቴን እየጠባኝ ጡቴ ዝም ብሎ ያቃጥለኛል። ጡቴ የለውም ወተት። ምግብ አልበላሁም እኔ ሙሉ ቀን ምግብ አልበላሁኝም። እና ጠብቶትም ሆድ ውስጥ ደግሞ አይቆይም ይወጣል እኮ ግን ለሚወጣውም ትንሽ ይቀርለታል ቢያንስ። እና ዝም ብዬ ሙሉ ቀን ምግብ አልበላሁም። መቼም በህይወቴ ረሳው መቼም። ከዛ ሙሉ ቀን ምግብ አልበላሁም። ዝም ብሎ ጡቴን ሲጠባኝ ያቃጥለኛል እና ያለቅሳል እሱ። እና ተስፋ የቆረጠ ውስጥ ነው ያለሁት። እኔ ደግሞ ሌሊት ላይ አላስተኛኛል። ዝም ብሎ ያለቅሳል እርቦት በቃ ዝም ብሎ ያለቅሳል። ከዛ ወጣሁኝና ቆርቆሮ በቆርቆሮ ማድ ቤት አለ ገብቼ እንጀራ በላቀች ነበር ያኔ የሚጋግሩት ሰዎች። ከዛ ከፈትኩት እሱን ምጣዱን መቼም አረሳው መቼም። ከዛ ከፈትኩትና ድርቆሽ እንጀራ የሻገተ ድርቆሽ እንጀራ አገኘሁ። ከዛ እሱን ይዤ መጣሁና ውሃ ውስጥ አረኩት። ውሃ ውስጥ አረኩና ጨው ጨው አረኩበት ዝፍዝፍ አድርጌው ቆይ ያለቅሳል ዝም ብሎ በቃ ሰዎች ራሱ ግራ እስከሚገባቸው ድረስ ያለቅሳል ዝም ብሎ። ከዛ ዝፍዝፍ አደረኩትና ሲርስ እሱን አጎረስኩት። መቼም አልረሳውም እሱን። ከዛ እሱን አጎረስኩት። በወረቀት ደግሞ ተጠቅላ ስኳር ትሸጥ ነበር ያኔ። ያኔ የወረቀት ስኳር ፍትት አደረኩና በሲኒ አድርጌ በጥብጬ ጋትኩት። መተኛት አለበት፣ ምክንያቱም እያለቀሰ እየደከመው ነው። እኔም ደግሞ እያቃጠለኝ ነው ባዶ ጡቴን ሲስበኝ፣ በቃ ይለበልበኛል ጡቴን ሲስበኝ። ከዛ እሱን ጋት ሳረገው ተኛ። በቃ ሽልብ አድርጎ እንቅልፍ ወሰደው። ርቦት እኮ ነው፣ ህመም አለ ውስጡ። ከዛ ተኛ። ሲተኛ ፎቶ ነበር፣ የእሱን ፎቶ ይዤ አንተ እግዜር ይወድሃል፣ አንተ እግዜር ስለሚወድህ የልጄን ረሃብ አላየህም፣ የኔንም ጉስቁልና አላየህም፣ እንዲህ ስሆንም አላየህም፣ አንተ ታድለሃል፣ ይኸው ልጅህም ሚስትህም ተርበዋል ምናምን ብዬ ፎቶውን ይዤ አለቀስኩኝ። ከዛ ነጋ። ሲነጋ በቃ ምንድን ነው የማደርገው ብዬ ወደ ዘነበ ወርቅ ድልድዩ ምናምን ስር ሄድኩኝና ስራ ፈለግኩኝ። እዛ አካባቢ ራቅ ብዬ ከአየር ጤና ትንሽ ራቅ ብሎ ነው የማያውቁኝ ሰፈር ሄጄ በቃ ስራ አልፈልግ አልኩኝ። እውነታው እኮ ስራ የምፈልግበትም እኮ አቅም የለኝም። በዛ ላይ በሽተኛ ልጅ ነው እኮ ያዝኩት። ግን ለምን እንደዚህ አይነት ጠንካራ ሰው ራሱ እንደሆንኩኝ ምን ሆኜ እንደሆነ አላቅም፣ ለምን እንደቻልኩት አላቅም። ከዛ አዘልኩትና ሄድኩኝ ዘነበ ወርቅ ድልድዩ ጋር ስራ ፈለግኩ። ደላሎች አሉ። ለአንዱን ደላላ ጠጋ ብዬ አጠቃላይ ስራ ፈልግልኝ አልኩት። ልጄን ይዤ የምገባበት ደሞዝ አይክፈሉኝ መኖር ነው ዝም ብዬ የፈለግኩት። ለምን እንደዛ እንዳደረግኩም አላቅም። ከዛ ስለው ልጅ ይዘሽ ማን ያስገባሻል ሲለኝ እኔ ደሞዝም አይክፈሉኝ አልኩት። ደሞዝም አይክፈሉኝ እውነት ነው ልጄን ያመዋል ትንሽ ያመዋል ስለው አንቺም እኮ የመስራት አቅም የለሽም አለኝ። ከስቻለሁ። አያውቅም እሱ ደላላ አያውቅም ጭራሽ ህመምተኛ ልሆን ምን ልሆን አያውቅም። ከዛ ሲለኝ ብቻ የሆነ ስራ ፈልግልኝ በእናትክ ስለው ባልሽ ጥሎሽ ጠፍቶ ነው ሲለኝ ስለ እሱ አትጠይቀኝ አንተ ወንድ ልጅ አይደለ ስራ ፈልግልኝ። ከዛ ስለው አይኛ ወንዶች ምናምን አለ። ከዛ ዝም ብለህ ስለ እሱ አታውራ፣ እሱን እኔ ነኝ የማውቀው፣ አንተ ግን ስራ ፈልግልኝ ደሞዝ የሌለበትን ቤት ቢሆን ስለው፣ ከዛ አሻሮና እንኩሮ ማንኩር ቂጣ የጠላ ቂጣ መስራት መጋገር ትችያለሽ አለኝ። ይሁን አልኩት። ከዛ ይሁን በቃ አልኩት። እሺ። ከዛ አንድ ሴት አለች፣ እሷ ጋር ሄደሽ እሱን ስራ ትሰሪያለሽ አለኝ። እሺ። በሰው አስጠራትና ያኔ ሁሉም ብዙ ስልክ አልነበረው፣ መጣች። ከዛ ከእግር እስከ ራሴ እንደዚህ ምናምን አየችኝ። በነፃ ላገለግል ማለት ነው። ይሁን ችግር የለውም፣ እዛው ሴቶች ቤት ሴቶች ጋር አሉ፣ ሴቶች ጋር ትኖሪያለሽ ምናምን አለችኝ። እነማን ናቸው ሴቶቹ ምናምን አልኳት። እዛው ሴቶች አሉኝ፣ እነሱ ጋር ትኖሪያለሽ፣ ምኝታ ምንም አትቸገሪም፣ እዛው ፍራሽ አንጥፈሽ ትተኛለሽ እና እንኩሮና ሻሮ ትሰሪያለሽ እኔ ጋር አለችኝ። ደሞዝ አትፈልጊም አሉች፣ ማሳደግ ነው የምትፈልጊው አለች። ልክ እንደዚህ ብላ ማለት ነው። ከዛ አዎ አልኳት። ውስጤ በጣም የሚያስጠላ ስሜት እንደዛ ደሞዝ አትፈልጊም ብላ ስትለኝ ትላንት ያለፍኩበትንም ነገር ተሰማኝ። ሲቀጥል ደግሞ ባለቤቴ ነው ሁሌ ትዝ የሚለኝ እንደዚህ ስሆን ሁሌ ባዬ ነሮ ብትኖር ኖሮ ከጎኔ እኔ እናንተ walk ባደረግንበት መንገድ ላይ እኔ እነሱ እያንዳንዱ ትውስታ አለ። አየር ጤና የሚባለው አካባቢ ለእኔ ብዙ ትውስታ አለኝ። ቀለበት መንገዱ ትውስታ አለኝ፣ የሸኘሁበት ትውስታ አለኝ፣ መጀመሪያ የሄድኩበት ትውስታ፣ እያንዳንዱ ለእኔ ትውስታ አለ ያ ሰፈር። እና ጭራሽ ወጥቼ የጎዳና ሰው ሆንኩኝ ማለት ነው። ጭራሽ ተስፋ ያደረኩበት ሰፈር እንደዛ ከእሱ ጋር ፍቅር የሆንኩበት ሰፈር ለእኔ የኔ መከራ መንገዶች ሆኑ እሱ ሰፈር ማለት ነው። በቃ የዛኝ ሄደች እሷ።
ውድ አድማጮች እንግዲህ የዛሬው የባለታሪካችን የረድኤት አየለ ታሪክ ይህንን ይመስላል። ሀዘን አለ፣ በሽታ አለ፣ የልጇ መታመም አለ፣ ረሃቡ፣ ጥማቱ፣ ድህነቱ፣ ብዙ ነገሮች ውስጥ ገብታለች። ውድ አድማጮች ምን ትላላችሁ? ምን ሀሳብ አላችሁ? ሀሳብ እንለዋወጥ፣ ደስ ይለኛል። እጠብቃችኋለሁ።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።